አሙ ወላሂ አይ በቃ ቀልዱን አቁም። ወላሂ ነው የምልህ። እኔ ካገባ አግባኝ እንካ ያዘኝን እስኪ አላገባሽ የምትል ከሆነ ወላሂ ነው የምልህ። እኔ መሞት ነው የምፈልገው።
ወላሂ ምርሽ ነው?
አዎ አላህ ድፍተሪኝ ወላሂ ምሬ ነው። ምንም እኔ ቀልድ አልፈልግም። ወይ አግባኝ ወይ እሞታለሁ። በቃ አዎ
ቆይ አትክፈችው ይሄንን።
ኑሮ መረረኝ።
እኔን በበርኪና ልታስፈራሪኝ ነው እንዴ?
ማስፈራራት መስሎ ከታየ ወላሂ ሂድ፣ የፈለግሽውን አታመጭም ብለሽ ሬሳዬን ግን አደራን አሪፍ ቦታ ቅበር። በቃ እናቴን አደራ። ወላሂ እኔ ኑሮ አስጠልቶኛል፣ ሁሉ ነገር አስጠልቶኛል። እኔ ያለሁበትን ሁኔታ ማንም እየተረዳ አይደለም። በቃ አንተ ተረዳኝ ቢያንስ። በቃ ወይ ሞታለሁ ወይ አግባኝ። በቃ አለቀ። በቃ ሰው ለእናንተ ደግ ሲውል የሆነ ነገር ሲያደርግላችሁ የሚሰማችሁ ስሜት አለ እኮ፣ የሆነ የሚሰማችሁ ስሜት አለ። ያ ሰው ከዛ በላይ ሌላ ሰው ሊታያችሁ አይችልም እኮ፣ ማንንም ማየት አትችሉም ከሱ ውጭ። ወላሂ ነው የምልህ አሙ፣ ነገ ጠዋት መታ ሬሳዬን ቅበረኝ። በቃ ሌላ ነገር አልጠይቅም። አልቅሰ ግን ቅበረኝ ና። እሺ ይሄንን ነው የምልህ። ከዛሬ በኋላ
አንቺ ተይ ተይ።
ሰላም ሰላም፣ እንዴት ናችሁ? እንዴት ናችሁ ማለትም ሰው ደህና ሳይሆን ሰውን እንዴት ናችሁ ማለት አይችልም። ነገር ግን ያው ሰላምታ ይቀድማልና ሰላም እንዴት ናችሁ? ውድና የተከበራችሁ የኛ ተመልካቾች፣ ዛሬ እንግዲህ ለየት ባለ ቪዲዮ መጥቻለሁ። አዩ በረኪና እያያችሁ ነው። ምን ታረጊበታለሽ በረኪና ለምትሉኝ ለሱም ማብራሪያ ልሰጣችሁ ነው የመጣሁት። የሰው ልጅ ሲኖር ብዙ ነገር እያሳለፈ፣ ብዙ ነገር እየተረዳ፣ ብዙ ነገር ከብዙ ነገር መሰናክሎችን እያለፈ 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 ወደ ጥሩ ነገር ይሄዳል። እኔ ደግሞ ከአመት እስከ አመት፣ ከጊዜ ወደ ጊዜ፣ ከቀን እስከ ቀን ሁሌም መጥፎ ነገር ነው ማሳልፈው። ሁሌም አንድ ቀን የሆነ ደስተኛ ሆኜ የሆነ በቃ አለ አይደለ መኖር አለብኝ ብዬ ወስኜ በሰላም ፈገግ እያልኩ የምኖርበት አጋጣሚ እስካሁን አልተፈጠረም። እና ምን ልላችሁ ነው ዛሬ የመጣሁት፣ በጣም ከምላችሁ በላይ ከፍቶኛል። ከምላችሁ በላይ ጭንቀት ውስጥ ነው ያለሁት። ከምላችሁ መኖር በላይ መኖር ያስጠላኝ ዓመተ ምህረት ቢኖር ያለፈው ዓመተ ምህረትና ይሄ ዓመተ ምህረት ደግሞ ገና ገብተን እንኳን መኖር ሳንጀምር ገና መስከረም ላይ ነው ያለነው። ነገር ግን በቃ ከመግባቱ ያስጠላኝ አመት ቢኖር ይሄ አመት ነው። ምክንያቱም የሰው ልጅ ወጥቶ እንደዚህ ሆንኩ ብሎ ለመናገር ሞራሉም የለኝም ስላችሁ እዚህ ጋር ችግር ላወራባችሁ ሳይሆን የመጣሁት፣ ግን ችግራችሁን ሁሉ በቪዲዮ የሆናችሁትን ሁሉ በቪዲዮ ተናግራችሁ አትችሉም። ግን አንዳንዴ ከአቅማችሁ በላይ ሲሆን አላ የምታማክሩ ሰው ሳይኖር ሲቀር፣ የምትናገሩ ሰው ሳይኖር ሲቀር፣ ይሄ ነው ይሄ ነው ብላችሁ የምታማክሩ ሰው ሳይኖር ሲቀር ግዴታ ወደ ቪዲዮ ትወጣላችሁ። ይሁን ዛሬ የመጣሁት ከምላችሁ በላይ ታውቃላችሁ፣ ስለኔ history አብዛኞቻችሁ ምን አይነት history እንደሆነ ታውቃላችሁ። ያለፈው ወር ያለፈው አመት በዚህ ሰዓት ከሰይድ ጋር ተጋብተን ኑሮ ጀምረን ነበር። ብዙ ነገር አስጨነቀኝ። ብዙ ነገር እንዳይሆን ተደርገው ተፈጠሩ። ብዙ ነገሮች ለህይወቴ ላይ ብዙ ነገር ተፈጥሯል። ያን ሁሉ ተቋቁሜ እዚህ ደረስኩ። አሁን ደግሞ የሚወደኝ ሰው አገኘው፣ የሚረዳኝ ሰው አገኘው፣ ከኔ ጋር የሚሆን ሰው አገኘው፣ ደስ የሚል ሰው አገኘው ብዬ ደግሞ ህይወቴን ደስተኛ ሆኜ ላሳልፍ ስሞክር እሱ ደግሞ እኔ የረዳውሽ ለደግነት። እኔ አሁን ዛሬም ሆነ ነገ አልጠላውም፣ ነገም ሆነ ዛሬም ደግሞ አልተውም። አንቺ ልጅ ስስት ነሽ እንዴ በየቀኑ ነው እንዴ ሀሳብሽ የምትቀይሩ ለምትሉኝ፣ በቃ የሰው ልጅ እያደረ እየሄደ እየሄደ ሲመጣ ሀሳቡን እየቀየረ ይመጣል። እና እኔና አህሙ ከተዋወቅን ገና ትንሽ ወራት ነው። እቺን ወራት ውስጥ እንቆጣጠር እንጂ አህሙ ከምላችሁ በላይ በጣም ጥሩ ሰው ነው። በጣም ደግ ሰው ነው። ከምላችሁ በላይ ቅን አሳቢ ነው። የሆነ ሰው ጎዳኝ ብሎ ራሱ ጉዳቱን አውጥቶ መናገር አይፈልግም።
ተጎድቻለሁ ብሎ ሌላን ሰው የመጉዳት ባህሪ የለውም። አይታችኋል። ያ ልጅም መጥቶ እንደዚህ ላርግክ ብሎ ሊደበድበው ሲል ያደረገልኝን አይታችኋል። ይሁንና ሰሞኑ ምን ተፈጠረ መሰላችሁ? ባለፈው ያያችሁት ልጅ ይደውልና ያዩ ፍቅረኛ ነኝ ምናምን ያለው ልጅ ይደውልና የአህሙን ስልክ ላኪልኝ ይለኛል። ለምን ነው ምልክልህ አልኩት። ፈልገዋለሁ ላኪልኝ አለ። ልጁ ደግሞ በጣም ኃይለኛ ነው፣ ከምላችሁ በላይ ኃይለኛ ነው። ምክንያቱም አህሙን በሰላም አይደለም የሚፈልገው፣ ሊደበድበው ነው የሚፈልገው። So እኔ ደግሞ ለምንድን ነው የምሰጥ ብዬው ባሰጭኝም እኔ በማገኘው አገኘዋለሁ አለ። ለማንኛውም ነይና ሬሳሽን ተቀበይኝ አለ። ከዛን ደነገጥኩና ስልኬንም ሆነም ቦርሳ ምናምን ይዤ ሮጬ ወደ አህሙ ጋር ለመሄድ ሮጥኩ። አህሙ ጋር በሚሄድበት ሰዓት መንገድ ላይ ሌባ አገኘኝ። ስልኬን ተሰረኩ። አህሙን እንዴት እንደማገኘው ግራ ገባኝ። ከዛን ካሜራማኑ ጋር ሄድኩ። ምናልባት በቪዲዮ ካገኘው ብዬ ካሜራማኑ ጋር ስሄድ ለካ ካሜራማኑም ለአህሙ ደውሏል፣ አዩ ስልኳን ተበልታለች። ከዛን ያለሁበት ቦታ መጣ እና ዛሬ በቃ አህሙ በየቀኑ ለኔ እያረገው ያለው፣ በየቀኑ ለኔ መስዋዕትነት እየከፈለው ያለው ነገር more ወደ እሱ እንድቀርብ፣ እሱን እንድወደው፣ ከሱ ሌላ ሌላ ሰው እንዳይታየኝ እያረገኝ ነው። አዩ ተይ፣ ብዙ ሰዎች comment ገብቼ አነባለሁ። አዩ ተይ፣ ሚረዳሽን ሰው አታስቀይሚ። No፣ እኔ አህሙን ላስቀይመው አልፈልግም። ነገር ግን አላህ ሰው ለእናንተ ደግ ሲውል የሆነ ነገር ሲያደርግላችሁ የሚሰማችሁ ስሜት አለ እኮ፣ የሆነ የሚሰማችሁ ስሜት አለ። ያ ሰው ከዛ በላይ ሌላ ሰው ሊታያችሁ አይችልም እኮ፣ ማንንም ማየት አትችሉም ከሱ ውጭ። በቃ እየወደዳችሁ ትመጡ የለ የሆነን ሰው በጣም ፍቅር እየሰጣችሁ ሲመጣ እኮ እየወደዳችሁ ትመጣላችሁ። እና በቃ እኔ ዛሬ ልላችሁ የመጣሁት ነገር እኔ አህሙን በጣም ወድጄዋለሁ። የዚች የበረኪና ታሪክ ብዙ ነች። ምናልባት ልድገማት ብዬ ነው የመጣሁት። በእርግጥ ሰውነቴ adapt አድርጎታል በረኪናው፣ ማለት አሁን ይቀበላል፣ እንደፈለገ ይቀበላል። ግን original ኡ ነው ብለውኛል። አሁን አህሙን አንድ ጥያቄ ነው የምጠይቀው። ታገባኛለህ አታገባኝ? አገባሻለሁ ካለኝ ጥለዋለሁ። አላገባሽም ካለኝ ጭልጥ አድርጌ ጠጥቼ አንዴ ሰይድ፣ አንዴ አህሙ፣ አንዴ ምን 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 አገባኝ? ለምን ሲኦል አልገባም? በቃ ወደ ፈጣሪ አልሄድም እንዴ ነው? ምን አጨናነቀኝ? የምር በጣም በቃ ከምላችሁ በላይ ነው እየተሰማኝ ያለው። ለምን እኔ በጣም ከፍቶኛል፣ ኑሮ መሮኛል፣ ሁሉ ነገር ነው ያስጠላኝ። ሁሉ ነገር በቃ ሁሉ ነገር የመረረው ሰው ታውቃላችሁ? ሁሉ ነገር ስላስጠላኝ አህሙ ታገባኛለህ አታገባኝም? አላገባሽ የሚል ከሆነ ጠጥቼ ወደ በቃ ወደሚያገባኝ ቦታ ሄዳለሁ። እዚህ ዓለም ላይ ኖሬ ምንም እየጠቀምኩ ስላልሆነ፣ ምንም እያረኩ ስላልሆነ ማለት ነው። So nafuta nanfuutu sin fuudhu hoonaan jedhe በቃ nan fuudhin hayya jedheen kana nin gata. Nin uga malee maalan gata ugeen asii bada. Hayya sin fuudha hoonaan jedhe kun maal naa go'a nin gata ofirra. Kanan gaafadhaan. Waameeraa bilbilee fiiraa nin dhufa naan jeera isa egaa. ደውዬለታለሁ፣ እመጣለሁ፣ እንዳትጨነቂ እመጣለሁ። ምን ሆነሽ ነው አለኝ። በቃ ና እፈልጋለሁ ብዬዋለሁ። ደስ የሚላችሁ ነገር ደግሞ ለሰው ልጅ ቶሎ ቀድሞ የሚደርሰው ነገር አለ። ግን ደስ የሚለው በጥሩ ዜና አልጠበቅኩትም። መጥቶ እስቲ የሚለውን አብረን እንሰማለን፣ የሚለውን አብረን እናያለን። ስለዚህ አገኘዋለሁ፣ የሚለኝን እንሰማለሁ። ካገባኝ ያገባኛል፣ ካላገባኝ አሁን ይሄንን እዚህ ጋር ልደብቅ እሱ እስኪመጣ፣ ምክንያቱም ይሄን ካየ ይነቃል ማለት ነው። መጀመሪያ በስነ ስርዓት ቀስ ብዬ ጠይቀዋለሁ። ለስለስ አድርጌ፣ ወንድ ልጅ ለስለስ አድርጋችሁ ስትጠይቁት አለ።
እና እንጠብቀዋለን። የመጣው ነኝ ብሏል። እንግዲህ እንዴ አም ፈጥኖ ደራሽ ይሄ አርሰናል ፈረደበት። እንደው እሱ እንዴት ነህ? ደህና ነህ? ሁሉ አማን? በቃ አንተ ተመችቶህ
ዛሬ አርሰናል አለውና ጨዋታ ይገርፋል። ያው ሁሌ እንዳሸነፈ ነው፣ ዛሬም ያሸንፋል። ጨዋታ ሲኖር እኔ ማሊያ ለብሳለሁ። ዛሬ አርስዬ ክለቤ አማላይ
ምን አለበት እኔን እንደዚህ አብላ አማላይ አማላይ ብትለኝ
አማላይ አማላይ እንኳን
ምን የሕፃኑ ቁመና ይማልልላታል
በዝና አላውቀውም። እሺ አለሽ?
እንዴት ነህ? በዓል ደህና ነህ?
ሁሉ ሰላም አለን አለን።
ሁሉ አማን
ምንድን ነው ሁሌ እኔ በቃ እንግዳ እየሆንኩኝ እየመጣሁ?
ዛሬም እንግዳ ነው። ምን መሰለህ እኔ እቺን አርሰናል ብሆን እንዴት ደስ እንደሚለኝ፣ እቺን ማሊያ ብሆን በጣም ነው ደስ የሚለኝ። ሁሌም እንደዚህ አድርጎ አማላይ እያለ ሲዘፍንልኝ አልሆንኩም። ግን አዎ ዛሬ በጣም ለቁም ነገር ነው የፈለኩ። በጣም ለቁም ነገር ነው የፈለኩ።
በጣም ለቁም ነገር ፈለገችኝ።
አዎ።
እና በዚህ አጋጣሚ እንትን ስሚ፣ አንድ ስልክ ተደውሎብኝ ነበርና ከ audience ያው ባለፈው የለቀቅሽው ቪዲዮ አለ አይደለ? ያው ስልክሽ ምናምን የተወሰደው አብዛኞቹ ያው comment ላይ እያነበብኩ ነበረ፣ ውሸቷን ነው ምናምን ያሉ አሉ። ውሸቷን አይደለም። ስልክሽ የት አለ?
ስልኬን አስቀምጬው ነው የመጣው።
በተና ማለት ነው።
ላሳየህ፣ ላምጣ?
የት አስቀምጠሻል?
ልቀበለው ጓደኛዬ።
ይዘሻት እና የምር ነው የተወሰደባት እና የምር ነው የተወሰደባት እና እየቀለደች ምናምን ወይ እየዋሸች ምናምን አይደለም። እና ያው እኔ ደግሞ support አድርጊያት ነበረ፣ 10,000 ብር ምናምን support አድርጊያት ነበረ። አሁን prank ላረጋት ነው። እሺ guys፣ ሳትመጣ እንደውም prank ላረጋት ነው። እሺ ሰው ልኮልሻል ብዬ እየመጣች ነው የሚባለው እና የምር ነው የተወሰደባት። እቻትና ስልኳ እቻትና አሁን button ነው የያዘችውና የውሸቷ ምናምን አይደለም፣ ውሸቷ ነው የምትሉ ሰዎች ማለት ነው። ለማንኛውም ልነግርሽ የፈለኩት ምን መሰለሽ፣ ባለፈው ያው አንድ audience ከውጪ ደውሎልኝ አዩ የምር ነው ወይ ስልኳ የተወሰደው ምናምን አለኝ። አዎ የምሯን ነው የተወሰደው እና ገዛቸው? አይ አልገዛችም፣ እኔ የተወሰነ ብር ሰጥቻት ነበረ፣ ግን ደግሞ አልሞላላትም፣ ብር እየፈላለገች ነው ስላት ስንት ብር ነው የሚያስፈልገው አለች። ሲል ስንት ነው የሚያስፈልገው ሲል ያው iPhone አሁን ላይ ውድ ነው፣ እስከ 100,000 ብር ምናምን ነው፣ እስከ 90 እስከ 100 ነው እና ብዙ ብር ነው የሚያስፈልጋት፣ ብቻ ትንሽም ቢሆን ስልክ ምናምን ለመግዛት እያሰበች ነው ስለ አረ መግዛትማ ያለባት ለስራዋ ምናምን iPhone ነው። ስለዚህ እኔ 50,000 ብር እልክልሃለሁ ትሰጥልኛለህ አለኝ።
ወላሂ
የምር
የምር ነው። እስቲ ወላሂ
እውነት። እና ዛሬ ጠዋት አስገባለሁ ብሎ ነበር፣ ነገ ያስገባል። አመስግኝ።
እኔ እንግዲህ የምር ነው ግን
አዎ text ኡን ላሳይሽ እንዴ?
በቃ የምር አምናለሁ። እኔ ወላሂ እኔ ምን እንደምል አላውቅም። እኔ ግን የምር ነው በአላህ።
እንዴ ለምንድን ነው ሰው ማታምኚው እንዴ? ከዚህ በፊትም እንደዚሁ ነባ ስልክ ተልኮላት እንዲሁ አላምን ብላኝ።
ወይኔ በአላህ ወላሂ በቃ እኔ ምን እንደምላችሁ አላውቅም። በቃ ማለት አሁን ቪዲዮ ራሱ በምን እንደምሰራ አጥቼ ነበረ። ግን በቃ አንተ ሰው ስምን ባላቅም ሴት ነች ወንድ ስምን ባላቅም አላህ ያሰብከውን ሁሉ ያሳካል፣ ያለምከውን ሁሉ ያርግልህ።
ወንድ
ለኔ 50,000 እንደሰጠኝ እናንተ ደግሞ 50 እሺ ታስጠላ እንዴ ነው የምትጮኸው? በአላህ ወላሂ ጨዋታው ራሱ ሬሳ ያስነሳል። አላህ ሁሉን ነገር ያሳካል። ለኔ 50,000 እንደሰጠኝ ለአንተ ደግሞ 50 ሚሊዮን አድርጎ ይመልስልህ። ወላሂ ማመን ከብዶኛል። በቃ እምባ እምባው ላይ ያለኝ ነው።
በቃ አታልቅሽ እና አታልቅሽ።
ወላሂ ምሬ ነው። በጣም
ያው ከዛ ልንገርሻ ልጨርስ። ነገ ጠዋት ምናምን አስገባለሁ ምናምን አለ። ማታ ነበር ያወራነው ምናምን በጣም ረጅም ሰዓት ስልክ አወራ ምናምን።
ከዛ በኋላ ጠዋት ብሩን ማስገባትና አለማስገባቱን check ላረግ እንትን ስል ለካ በህልሜ ነው፣ በእንቅልፍ ልቤ ነው።
ፋራ አላድፍ ተርገኝ ፋራ ነው እንደዛ እባክህ ወደዛ ሂድ ውጣ።
አይደለም ምንድን ነው የሚያበሳጭሽ? ወይ ህልም ነው አልኩሽ።
ኧረ በአላህ እንዲህ ደስ ብሎኝ ወላሂ ይሄንን እንደዚህ አንተ አለ ወላሂ አላህን ፍራ። ግን ምን ሆነህ ነው እንደዚህ የሚያደርገው?
ምን አጠፋው? ቆይ አሁን
በህልሜ ነው ይባላል
ማለት ልጨርሳ ሳታስጨርሽኝ እኮ ነው ወደ ምርቃቱ የገባሽው። ብታስጨርሽኝ እኮ ነግርሽ ነበር የህልሙ ህልም እንደሆነ እንዴ። እና ከዛ በቃ ጠዋት እንትን ስል ለካ ከእንቅልፌ ባነንኩ ለካ በህልሜ ነው።
በጥፊ ብሎ
ለምን ትመችኛለሽ?
እኔ በአላህ እኔ ደስ እንዳለኝ በአላህ።
እሺ አሁን ለምንድን ነው የጠራሽኝ? ዋና ጉዳይ
እንደውም ወላሂ እንደዛ ነው። እኔ ቀስ አድርጌ ሁሉን ነገር ልነግርህ ነበር። በቃ ቀጥ ብለን ነው ጎሽ፣ እኔ ነው እንደዚህ prank የምታደርገኝ? እኔ ቀጥ ብለን እንደውም አይፎኑን ትገዛልኛለህ። እንደውም የቅድሙን እንትን ትቼዋለሁ።
ምንድን ነው የቅድሙ?
ለቤተሰብ ያወራሁት ነገር ነበር። እኔ ለቁም ነገር ጠርቼ አሙረ
እኮ እሺ ንገሪኝ በቃ እሺ፣ ይቅርታ በቃ እሺ። ደስ ይለኛል እንደዚህ በሆነ ሰው መቀለድ ምናምን ደስ ይለኛል። ለዛ ነው
በቃ እኔ ደግሞ አሁን የምር ስቀልድብህ ደስ ይላል። ችግር የለውም። ቀልድ በቀልድ ይመለሳል። እኔ አሁን ደግሞ በእውነት አድርጌ እመልስልሃለሁ።
እሺ።
አሙ እኔ በቃ እኔ እናንተ ከተዋወቅን 2 ወር 3 ወር ነው። በቃ የሰው ልጅ ደግ እኔ በቃ አንተ ደግ የምታደርግልኝ ነገር ሁሉ ወላሂ አላህ በቃ እኔ በጣም ነው የማመሰግነው። እወዳለሁ፣ አከብራለሁ፣ በጣም ነው የማመሰግነው። ግን እኔ በቃ ወደ ፍቅር ተቀይሯል። በቃ እኔ እንዴ ጨነቀኝ። ወላሂ አትሳቅ በአላህ እኔ ምሬ
አውርተናል እንዴ? አውርተን ጨርሰናል ነበር።
እኔ በቃ ወላሂ አሙ እረፋ።
ጥሪ ነው። እሺ አይ አውር ምንድን ነው የምታወራው? ይሄ ነው ቁም ነገር የጠራሽው? ለምን አውርተን እንዳይ ደግሞ ወረጅና በቁመት እኩል ነኝ ለማስባል ነው እንዴ? አውርተን የለ እንዴ? አውርተን ጨርሰን የለ እንዴ?
አሁን አንድ ነገር ነው የምጠይቀው።
አይደለም። አይ ከዚህ በፊት ሁሉም ነገር አውርተናል። እሱ ወደ ኋላ አትመለሽ። እኔ ከጎንሽም ያለሁት ምንም ነገር support ማድረግሽ እንደ ወንድም ነው ብዬሻለሁ። ገባሽ?
አዎ። ስለዚህ ለዛው ነው ማከብርክ ምፈራክ።
በቃ
ለዛ ነው። ስለዚህ እኔ ደግሞ አሁን በቃ ኑሮ መሮኛል፣ ሁሉ ነገር አስጠልቶኛል። ራስሽን አጥፊ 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 የሚለኝ ሰይጣኖቼ በጣም በዝተዋል። እኔ አሙ ወይ አግባኝ ወይ እምቢ ካልክ
ቀለበት ልታወጪ ነው?
ሽጉጥ
እንዴ አዩ በረኪና ይላል ስሙ ራሱ።
አዎ ላምጣ ደግሞ ዓመተ ምሕረቱን ላንብብልህ፣ original ነቱን ምን አይነት original ከየት የት ምርት እንደሆነ ላንብብ።
አቦ አይ የምር እንትን የምታወጣ መስሎኝ ነበረ፣ ቀለበት የምታወጣ መስሎኝ ነበረ ማለት ነው።
አግባኝ
ምንድን ነው?
አምጣ original ነቱን Original ነቱን original
ማስታወቂያ ስሪ ተብለሽ ነው? ምን እና ታዲያ እኮ ምን ይሆን ምን ልትሆኝ?
በዚህ አጋጣሚ የዚህ በረኪና ባለቤት ማስታወቂያ ማሰራት እኔ አሁን ይሄን ጠጥቼ ከሞትኩ እናንተ ለልብስ ምናምን ይሄንን ነው የምትገዙት። እንትን አካውንቴ ውስጥ አስገባልኛለሁ። በረኪናውን ማስታወቂያ
ከሞትሽ በኋላ ኦ አላ ኦ እየቀለድሽ ነው።
አሙ ወላሂ አይ በቃ ቀልዱን አቁም። ወላሂ ነው የምልህ። እኔ ካገባ አግባኝ እንካ ያዘኝን እስቲ አላገባሽ የምትል ከሆነ ወላሂ ነው የምልህ። እኔ መሞት ነው የምፈልገው።
አትክፈችው። ወላሂ ምርሽ ነው።
አዎ አላህ ድፍተርኝ ወላሂ ምሬ ነው። ምንም እኔ ቀልድ አልፈልግም። ወይ አግባኝ ወይ እሞታለሁ። በቃ አዎ
ቆይ አትክፈችው ይሄንን።
ኑሮ መረረኝ።
እኔን በበርኪና ልታስፈራሪኝ ነው እንዴ?
ማስፈራሪያ መስሎ ከታየ ወላሂ ሂድ የፈለግሽውን አታመጭም ብለሽ ሬሳዬን ግን አደራ አሪፍ ቦታ ቅበር። በቃ እናቴን አደራ። በቃ
አደብ ግዢ፣ አደብ ግዢ። ያምሻል እንዴ አንቺ በረኪና?
አሙ አታገባኝ።
አላገባሽም።
እስቲ ወላሂ ወላሂ አምጣ።
ወላሂ አደብ ግዢ።
ውድ ብር እኮ ነው። መልስ ሁላ ተቀብዬው ነው የመጣው።
እንዴ ልትሞቺ አይደል? ለምን መልስ ተቀበልሽው? ያምሻል እንዴ?
ለታክሲ ከሆናችሁ ሬሳዬን ይዛችሁ ስትሄዱ ለታክሲ ምናምን
ልትሞቺ ብለሽ መልስ እንዴት ትቀበል? አቦ አንቺ አትቀልጂ በዚህ።
በህይወት ይቀለላል።
እኔ እኮ ቀልድ መስሎታል። አሁን እኔ ኑሮ መሮኛል ወላሂ፣ እኔ ኑሮ አስጠልቶኛል፣ ሁሉ ነገር አስጠልቶኛል። እኔ ያለሁበትን ሁኔታ ማንም እየተረዳ አይደለም። በቃ አንተ ተረዳኝ ቢያንስ በቃ ወይ ሞታለሁ ወይ አግባኝ። በቃ አለቀ። በቃ ግዴታ እኮ በዚህ አይደለም። አሁን መኪና በዚህ ሲያልፍ እዚች ጋር እልም ብዬ ገብቼ መሞት እችላለሁ። ግዴታ በረኪና እንደውም ልቀይረው መሰለኝ። ከሳይድ ጋር መመሳሰል የለበትም።
አይ ሰውየው ላይ እዳ ትሆኝበታለሽ። ራስሽን ችለሽ ሙቺ።
ታገባኛለህ? አታገባኝም?
አላገባሽ።
ወላሂ
ወላሂ
ታገባኛለህ?
ምን ልትሆኚ ነው አንቺ?
ወላሂ እጠጣለሁ፣ ወላሂ እጠጣለሁ።
አንቺ አደብ ግዢ።
አትጠጪም? እኔ
ያምሻል እንዴ? እኔ እንደዚህ አይነት ነገር አልወድም። ወላሂ እኔ እንደዚህ አይነት ነገር አልወድም።
በ150 ብር በረኪና የ9,000 ህመም ታምሜ ብገባ ይሻለኛል በአንተ ምክንያት እሱን ለመክፈል።
የምር ልትጠጪ ነው? ከፍተሽ?
አዎ።
ከፈትሽው እኮ።
ወላሂ እጠጣለሁ።
እኔ አዩ እኔ በቃ እንደው ምን አይነት ቀን ነው ያወቅኩሽ?
ምን አለበት እኔ ይሄ ማሊያ ባረገኛል አንዱ
አይደለም። ምን አይነት ቀን ነው ያወቅኩሽ ነው? አሁን እኔ ላይ እዳ ለመሆን ነው? እኔ ላይ ሰበብ ለመሆን ነው?
እሺ አግባኝ።
አልችልም፣ አልችልም ማግባሽ።
አንተም እኔን አትወደኝ።
አልችልም። አልችልም። ትሰልሚያለሽ? ሙስሊም ትሆኛለሽ?
አ አይ እሱን በሂደት እያስተማርከኝ ነው ስለ ቁርአን፣ ስለ እስልምና፣ ስለ ምን ምን እንደሚመስል detail ገብተህ እያስተማርከኝ ነው እንጂ በአንዴ ሁኝ ይባላል እንዴ ሰው?
እኮ እኔ አሁን አንቺን የማግባት እቅዱም የለኝ፣ ፕላኑም የለኝ፣ ምኑም የለኝ። እንዴት ነው ዛሬ መተሽ ካገባኸኝ አግባኝ፣ ካላገባኸኝ ራሴን አጠፋለሁ የምትይው?
በቃ እሺ፣ እኔ ቢያንስ ለአንተ የምሆንበትን መስፈርት ንገረኝ። አዩ ለኔ የምትሆን ሴት፣ ለአንተ የምትሆን ሴት መስፈርቷ ምንድን ነው?
በረኪና መጠጣት።
አምጣ እጠጣለሁ። ሲጀመር ወላሂ እጠጣለሁ። እኔ እሱም
እኔ አንቺ ምንም መስፈርት የለሽም፣ እኔ ጋር ዜሮ ነሽ። እንደ ወንድም ግን መሆን ትችያለሽ። እንደ ወንድም እንደ እህት ከጎኔ መሆን ትችያለሽ። ከዛ ውጭ ግን በረኪና አይደለም። ለምን ቢ በረኪና ለምን አትጠጪ? ቢ በረኪና ታውቂያለሽ?
ማጣፋት ነው።
ታውቂያለሽ? ቢ በረኪና የአሜሪካ በረኪና ነው። አስመጣልሻለሁ።
በቃ እሱ አስመጣ
እኮ ለምን እሱን ጠጥተሽ ግርግርግር አትይም? ግን በእኔ ሰበብ እንዳትሆኚ፣ ከኔ ህይወት ራቂ፣ ከኔ ህይወት ውጪና ከዛ በኋላ ትንሽ ቆይተሽ ምናምን ትጠጫለሽ። እሺ ከኔ ህይወት ሰላም ስትሆኚ እኔ እዚህ ጋር እኔ በኋላ ደግሞ የሰው ነፍስ አጠፋ ተብሎ እንትን ልበል ጭራሽ ቪዲዮ ላይ መተሽ ነው አህሙ ካገባኝ አግባ ካላገባኝ ራሴን ያጠፋል የምትይው? አሃሃ ምን ማለት ነው?
ስታስጠላ ስታስጠላ
የምር ስም እንደዚህ አይነት ነገር አይመቸኝም። እሺ
ወላሂ ነው የምልህ አሙ፣ ነገ ጠዋት መታ ሬሳዬን ቅበረኝ። በቃ ሌላ ነገር አልጠይቅም። አልቅሰህ ግን ቅበረኝ ና እሺ፣ ይሄንን ነው የምልህ። ከዛሬ በኋላ
አንቺ ተይ ተይ